በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1123/2011 ጸድቆ በፌዴሬሽን ምክር ቤት ስር በመሆን እየሰራ የሚገኘው የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከሀገሪቱ ክልሎችና ከተማ አስተዳደሮች ለተውጣጡ አመራሮች የፌዴራሊዝም ግንዛቤ ማስጨበጫ ስልጠና አስጀምሯል። ፌዴራሊዝም በአንድነትና በህብረ ብሔራዊነት የምንኖርበት መርህ ነው ያሉት የስልጠናው ተሳታፊ አመራሮች በዘርፉ ላይ የሴቶች ግንዛቤ ማደግ በሀገረ መንግስት ግንባታ ላይ ያለው አስተዋጽኦ ጉልህ እንዲሆን ያስችላል ሲሉ ተናግረዋል። ለዚህም የተሰጠው ስልጠና የሴቶችን ሁለንተናዊ እውቀት በማዳበር ለሀገርም አዎንታዊ ምርታ እንዲኖረው ያስችላል ብለዋል።
ብቁ ዜጋን በስነ ምግባር ከማፍራት አንጻር፣ ምክንያቱም ሴት ያልወለደችው ዶክተር የለም፣ ሴት ያላመጣችው ኢንጂነር የለም። ያ ደግሞ ትልቅ ብቃቷን የሚያመለክት ነው ብዬ አስባለሁ። ግን ደግሞ በዚህ ደረጃ ሳይንሱ በሚለው ልክ ፌዴራሊዝም ተረድቶ ደግሞ ወደ ተግባር መግባት ትልቅ አቅም ይሆናታል። ለሀገረ መንግስት ግንባታውም ትልቅ ድርሻ አለው ብዬ አስባለሁ።
ቀጣይ ማህበረሰብ የሴቶች ሁለንተናዊ ተጠቃሚነት ማረጋገጥ አለብን ስንል ሁሉንም በሶስቱም በማህበራዊ፣ በፖለቲካና በኢኮኖሚ ተደራሽ መሆን መቻል አለበት። ይሄንን የሚያበቃ ስልጠና ነው።
ፌዴራሊዝም ጽንሰ ሀሳብ ስልጠና ለሴቶች እጅግ በጣም አስፈላጊ የሆነ ስልጠና ነው። ምክንያቱም ፌዴራሊዝም ሲባል ሰው አያውቀውም። Even ሴቶች ማወቋ ደግሞ ማህበረሰብ አወቀ ማለት ነው። ልጇን ታስተምራለች፣ ባለቤቷን ታስተምራለች፣ ወንድሞቿን እንዲሁም ጎረቤቶቿን ታስተምራለች። ሴት መማር ማለት ቤተሰብ ማስተማር ነው።
ሰልጣኝ አመራሮች አክለው እንዳሉትም ከዚህ ስልጠና ሲመለሱ በአደረጃጀት እንደሚሰሩበት ገልጸው እንዲህ አይነቱ ስልጠና ለወደፊትም ተጠናክሮ ሊቀጥል እንደሚገባ ተናግረዋል።
እነዚህ የምንይዛቸውን አደረጃጀቶች ይዘን ፕሮግራሞችን በማዘጋጀት ፌዴራሊዝምን ያለው ጠቀሜታና ሴቶች በዚህ ልክ ተረድተው ወደ ተግባር እንዲገቡ ከማድረግ አኳያ ያው ዝግጅቶች ይኖሩናል።
ተጠናክሮ መቀጠል መቻል አለበት። ይህን እድል የማያገኙ ብዙ ሴቶች አሉ በየአደረጃጀቶቹ እንደ ሲቪክ ማህበር፣ ፌዴሬሽን፣ ሌሎችንም እና በዛ መንገድ ተደራሽ እንዲሆን እንደ ሀገርም ያላቸውን አስተዋጽኦ እንዲያበረክቱ ትልቅ አጋጣሚ ነው እላለሁ።
የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ እንደገለጹት የፌዴራሊዝምና ህገ መንግስት ስርዓት ግንዛቤ ስርጸት በተመለከተ በትኩረት እየተከወነ እንደሚገኝ ገልጸዋል። በዚህም ውስጥ ሴቶች እንደ ሀገር ያላቸው ሚና ጉልህ በመሆኑ በሀገረ መንግስት ክንውኖች ላይ ችግር ፈችነታቸው ያን ያህል ብዙ ነው ያሉ ሲሆን የክህሎት አቅማቸውን ለመገንባት እየተሰራ ነው ብለዋል።
እናቶች ብዙ ነገር ነው የሚይዙት። ልጃቸውን ከመምከር ጀምሮ፣ ወደ ጥሩ ስነ ምግባር ይዞ እንዲያድግ ከማድረግ ጀምሮ፣ ችግር ሲያጋጥም ያን ችግር ለመቋቋም እነሱ ናቸው ትልቁ ሚና የሚይዙት። እና ስለዚህ ሴቶች የበለጠ በዚህ ማህበረሰብ ውስጥ ተሰሚነት እንዲኖራቸው፣ actively እንዲሳተፉ ያው አቅማቸውን መገንባት ተገቢ ነው። ከዛ ጋር ነው እኛ አያይዘን እየሰራን ያለ ነው።
በስልጠና መድረኩ ላይ ተገኝተው ንግግር ያደረጉት የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ሁሙድ ከዚህ በፊትም መሰል ስልጠና ሲሰጥ እንደቆየ ጠቁመው ባልተደረሰባቸው ክልሎች ግንዛቤው መሰጠቱ ፌዴራሊዝምና ህገ መንግስትን ከማጠናከር አንጻር ባለድርሻ አካላት እንዲያውቁና እንዲረዱ የሚያደርግ እንደሆነ ገልጸዋል። በስልጠናው የቀረቡት ሀሳቦች በውይይት እስከ ታችኛው የህብረተሰብ ክፍል መጠቀም እንደሚገባም ተናግረዋል።
የሴቶች አደረጃጀቶች ፌዴራሊዝምንና ህገ መንግስትን ከማጠናከር አንጻር ከኛ ምን ይጠበቃል፣ ሚናችን ምንድን ነው የሚለው ዋናው የዚህ ስልጠና ዓላማ የሚያስገኘውን ክህሎት የምትጨብጡበት ሲሆን፣ ሁለተኛው ደግሞ ለእኛስ ለሴቶች አደረጃጀት የፌዴራሊዝም ጽንሰ ሀሳብ እንዲሁም የህገ መንግስት አስተምህሮ ምንድን ነው ለእኛ የሚጠቅመን? ከአካታች ሀገራዊ ምክክሩ ጀምሮ እስከ ታች የህብረተሰብ ውይይት ስናደርግ ምን ያህል ልንጠቀምበት እንችላለን የሚለውንም ጠቃሚ ሀሳብ የምትይዙበት እንደሚሆን ተስፋ አደርጋለሁ።
በስልጠና መድረኩ ከአማራ፣ ከሶማሌ፣ ከአፋር፣ ከሀረሪና ሌሎች ክልሎችን ጨምሮ ከከተማ አስተዳደሮችና የተለያዩ አደረጃጀቶች የተውጣጡ ተወካዮች ተሳትፈዋል።